ኤፉዬ ትልቅ ችግር ውስጥ ናት ያለችው። እንግዲህ እና እኔ ዘር የለኝም እንዴ? ከጎኔ ምንም ሰው የለም እንዴ? የማፈቅረውም የምወደውም የምኖርለትም ልጅ እንኳን ማስታወስ አልቻለም። እኔ ዘሬ ቢስ ነኝ እንዴ? እንዴት ነው የሰው ልጅ ሰው በር ላይ የሚጣለው? እያለች እያለቀሰች ነበረ። ናታን ደግሞ ምንም ማስታወስ አልቻለም። የተሰጠው መድኃኒት ከባድ ስለሆነ ምንም አይነት ማስታወስ አልቻለም። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል በያላችሁበት። እንግዲህ ዛሬ ናታንና ኤፉዬ እንግዲህ ናታን ምንም አይነት ማስታወስ አልቻለም። እንዲሁም ያፌት ለመጥፋት እየሞከረ ነው ማለት ነው። ከአገር ለመጥፋት እየሞከረ ነው። ምክንያቱም ማስረጃው በየጣቢያ ሁላ ስለተበተነበት ምንም ማድረግ አልችልም። ወደ ሌላም ለማውጣትም ቢሮም ሂዶ የተለያዩ አለቃዎችን የሱ የሚሰሩትን እንዳጠፉለት ለማድረግ እየሞከረ ነበር፣ አልተቻለም። ኤፉዬ ደግሞ በጣም ከፍቷታል። እኔ ዘሬ ቢስ ነኝ እንዴ? ምንም አይነት ጥያቄ የለኝም እንዴ? እንዴት ሰው እናት እንደዚህ በዚህ ልክ ይጨክናል? እያለች ነው። ናቱ ደግሞ በጣም ታሟል ማለት ነው። የጎንዮሽ ችግር ያመጣበታል እንደተባለውም እሱ ችግር አምጥቶበታል ማለት ነው። ምንም አይነት እንደውም ማስታወስ አልቻለም። ሰው እንዴት በዚህ ልክ ይረሳል? የሚንሰፈሰፍላትና የሚወዳትን ፍቅረኛውን በዚህ ልክ እስከሚረሳ ምን አይነት መድኃኒት ቢሆን ነው እያላችሁ የሁላችሁም ጥያቄ ነው፣ የኔም ጥያቄ ነው። ምን አይነት መድኃኒት ቢሰጡት ነው ነው ያልኩት። ነገር ግን የተሰጠው መድኃኒት ከባድ ነው። ምንም አይነት እንዳያስታውስ ምንም ትዝ እንዳይለው ነው የተደረገው ማለት ነው። እንግዲህ ናቱ ራሱንም ለማጥፋት እየሞከረ እንዳለ ነው እንግዲህ ምስሉ የሚያሳየው። ናቱ እፉዬን በጣም እንደሚያፈቅራት ሁላችንም እናውቃለን። ነገር ግን ያረሳው ነገር አንድ ነገር አለ። ኤፉዬን ሲያሰቃዩዋትና ሊደፍሯት ሲሞክሩ የተቀረጸውን ቪዲዮ ምንም አይነት ከአይምሮ ሊጠፋው አልቻለም። እየተመላለሰ ሁላ ያስታውሰዋል። ምክንያቱም በጣም ስለሚያፈቅራት ስለሚወዳት በዚህ መንገድ እሷን እዚህ መንገድ ላይ ሊያገኛት አልፈለገም ነበር። ነገር ግን የፈጣሪ ፈቃድ ሆኖ እሱን መረማመጃ አድርገው እሷን እንዳጠቋት ገብቶታል። ኤፉዬ ግን የምታውቀው በቃ ሴትነቴ ስለረከሰ ነው፣ እኔ ርካሽ ስለሆንኩ ነው፣ ማንም ስለተጫወተብኝ ነው፣ እሱ ደግሞ የሚፈልገው ንጹሕ ሴት ነው እያለች ነበር ኤፉዬ። ግን እሷም አልተረዳችውም እንጂ ያው ነገሮች እንደተምታቱና ትንሽ እንኳ ምንም አይነት ጥላቻ እንኳ ቢኖርበት ዘሎ ሳያቅፋት ስትመጣ ዘሎ ሳያቅፋት እንዴት ሊሆን ይችላል? ነገር ግን ምን ያህል በጣም ከባድ መድኃኒት እንደሆነ ያሳውቃል ማለት ነው። ገንዬ ደግሞ በጣም ደስ ብሏታል። ልጇ ስለመጣችላት ኤፉዬ በጣም ደስ ብሏታል። እጇንም ሰውነቷ ሙሉውን እየሳመቻት ነበረ በጣም ተደስታ። ቤዛ ደግሞ በመምጣቷ በጣም ተናዳለች። እንግዲህ ወደ ቤት በመመለሷ በጣም ተናዳለች። ግን አይኗ ውስጥ ያየሁት ክፋትና በቀል በጣም ያስፈራል ብላለች። ናታን እንግዲህ የጎንዮሽ ችግር ያመጣበት ቤዛ የእሱን ጉዳይ እረስታ እሱ እየተንከባከባት ስላለ የእሱን ጉዳይ እረስታ ኤፉ ወደ ቤት መምጣቷ በጣም እያንገበገባትና እያናደዳት በዛ ምክንያት እሱን እረስተዋለች ማለት ነው። እናም ያው በዛ ምክንያት መድኃኒቱ የጎንዮሽ ችግር እንዳመጣ ያደረገው። ጓደኛው ደግሞ ሂጄ መልሼ ጠንቋይ ቤት እጠይቃለሁ ያለችው ደግሞ ምክንያቱም ከዘገየ ነው፣ ካልተጠየቀው መድኃኒት ውጭ ተሰጥቷል። እንግዲህ በፍርፍር ተደርጎ ይሰጠው ነው የተባለው። ነገር ግን እሷ በፍርፍር ብቻ አይደለም የሰጠችው፣ በምስር ወጥን በተለያዩ ነገሮች እያደረገች ስለሰጠችው እንግዲህ የተሰጣቸው መድኃኒት ወደኋላ ከቀረ የተባሉትን ሁላ ካልታዘዘ ትልቅ ችግር ይደርሳል እያሉ የሚያምኑ ናቸው። እናም ናቱ እንዴት ነው ማስታወስ የሚችለው? እንግዲህ ወደ ጸበል እንዲሄድ ገንዬ ጠይቃለች። ግን ቤዛ ጉዷ እንዲወጣባት ስላልፈለገች አይሆንም፣ በገዛ ባሌ እኔ ነኝ ቢያማውም ሆነ ምንም ቢለው መብትም ሆነ ምንም የምሰጠው እኔ ነኝ ብላለች። እንግዲህ ሉሊት ሉሊት መብላት መጠጣት ሁላ አልቻለችም። ዝም ብሎ ያንቀጠቅጣታል፣ ትፈራለች። ኤፉ ማጮህ ታለች ቃል እንኳን ኤፉ ጮኻ ቀርቶ አይደለም እቃው ለራሱ ሲወድቅ በመደንገጥ እዳዋን አይታለች። ምን ያህል ወንጀል ብትሰራ ነው የሚለው እንግዲህ ኤፉዬ ናት የምታውቀው። ናታን ኤፉዬ ለምን ሊያስገድል ሙከራ አላስደረገም? እንዴትስ ዝም አለ? በዚህ ልክ እጁን አጣጥፎ እንዴት ቁጭ አለ? ምክንያቱም ጀግና ነኝ ከኔ በላይ ሰው የለም የሚባል ሰው በአንዲት ሴት ልጅ እንደዚህ ላቡ እስከሚጠፈጠፍ ደራ ይዞት ላቡ እስከሚጠፈጠፍ መቆሙ ምንድን ነው ልትሉ ትችላላችሁ። ጀግና ስለሆነች ነው። ሌላው እንግዲህ ናታን ጓደኛ ነው። የናታን ጓደኛ እንግዲህ ለእኔ ጓደኛ ያፌት ጓደኛህ እንደሆነ አላቅም እያለው ነበረ። ጓደኛህ እንደሆነ ስለማላቅም እና በጣም ብዙ ነገር በጣም ከባድ ሰው ነው እያለው ነበር። ነገር ግን ናታን በጣም ስለታመመ ምንም ነገር እንኳ መመለስ ብቻ ነው የሚለው፣ መመለስ እየቻለ አይደለም። ግን ናታን ትንሽ ያስታወሰው ነገር እንግዲህ የተደፈረችበትን ቪዲዮ የተለቀቀውን ቪዲዮ በማስታወስ እና የተወሰነ ቤተሰቡ ሲስቅ ለቤተሰቡ ወሳኝ ሰው እንደመጣችና በጣም ወሳኝ እንደሆነ ብቻ ነው የሚያውቀው ማለት ነው። የናታን ጓደኛ ጋራ የናታን ጓደኛና ኤፉዬ ለምን ባንድ አይሰሩም? እነሱ ያፌትን ለመያዝም ሆነ ለመያዝ በእያንዳንዱ እርምጃቸውን መቀጠል ይችላሉ። ምክንያቱም የያፌት ጓደኛ የልጅነት ጓደኛው ክፋትና ምን እንደሚፈልግ ምን እንደሚያስፈራው የእያንዳንዱን እርምጃውን ስለሚያውቅ በዛ አይነት አድርገው ተጠቅመው ነገሮችን ማስተካከልና እሱን ወደ እስር ቤት ለመክተት የሚያመች ትልቅ የመሳሪያ መንገድ ነው። ድምጻችንን ሳይሰማ ምናምን ሳይወራና ያያ ነገሮች አሉ። እንግዲህ ኤፉዬ ከዚህ በኋላ ቤቷ ተተመለሰች በኋላ ምንድን ነው የሚገጥማት? ጉዳዩስ እንዴት ሊሆን ነው ያላችሁ ግራ ግብት ያላችሁና ጉዳዩ ሊዘጋ ነው እንደ ያላችሁ ጉዳዩ በፍጹም አይዘጋም። ነገር ያፌትን ለመጠንቀቅ ያለውና አንደኛውና የመጨረሻው አማራጭ እንግዲህ ያፌትን ለመጠንቀቅ በባልቴቷ ስም እየሄዱ አሁንም 10 10 ጊዜ የተለያዩ ቪዲዮዎች ለማቅረብ እንዲመች ማድረግ ነው እንጂ እንደ ወጣት ሆኖ እዛ ቦታ ላይ ሄደ ማለት ተገደለ፣ ምንም አይነት ማስተረፍ አይኖርም ማለት ነው። እንግዲህ ውድ ተከታታዮቼና አድማቂዎቼ አበረታቶቼ በጣም የሚያምርና የሚያጓጓ እንዲሁም የሚያጓጓ እስከሚለቀቅ ድረስ በቃ የሚያምር ደራሲ ነው እየሰራው ያለውና ሀረግ ብላችሁ ማየት ትችላላችሁ። እንደሁም የምለቃቸውን ቪዲዮዎች like፣ subscribe በማድረግ ስታበረታቱኝ የነበራችሁ በጣም አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።